እንዴት አላችሁ የተከበራችሁ ተመልካቾች? ቀን ከሌት አሁን ጀምሯል። ታጠቅ ነጋሽ አብሬያችሁ ቆይታ አደርጋለሁ። እንደተለመደው የተለያዩ ጉዳዮችን እናነሳለን። በኮሜዲ እያዋዛንም ፈገግ ዘና እንልባችኋለን። ያለ ውሃ እንዴት መኖር እንችላለን በሚል በማሪዮፖል በሩሲያ በተከበበችው ከተማ ውስጥ ያሉ ነዋሪዎች ጥያቄ አንስተዋል። ያው መቼም የአዲስ አበባ ሕዝብም ያለ ውሃ የመኖር በቂ ልምድ ስላለው ለማሪዮፖል ነዋሪዎች በቂ ልምድ ያካፍላል ተብሎ ይጠበቃል። ለልምድ ደግሞ የለም። ያለ ውሃ እንዴት መኖር እንችላለን የሚል ጥያቄ ስታነሳ አሳ ካልሆንክ መኖር ይቻላል የሚል ክፉ መካሪ ደግሞ አይጠፋም። የዩክሬን ኤምባሲ ደግሞ ሩሲያ ኢትዮጵያውያንን ለመመልመል ጥረት እያደረገች ነው በማለት ወቀሳ አቅርባለች። ያው መቼም ዩክሬናውያን ኢትዮጵያውያኖች እንዳይዘምቱ ከፈለጋችሁ ከሩሲያውያን በላይ ክፈሉ እንዴ! በዛ ላይ ደግሞ ዘይት 1200 ብር እየገዛህ ነው እኮ የምትበላውና ልዝመት ብለህ ከተነሳ እኮ ማንም የሚፈርድብህ የለም። አዎ፣ ግን ግድ የላችሁም፣ ለሀገር ብትዘምቱ ነው የሚሻላችሁ። አዎ። ጆ ባይደን ደግሞ ለኑሮ መወደዱ ተጠያቂ የመጀመሪያው ኮቪድ-19 ሲሆን በመቀጠልም ፑቲን ናቸው ብለዋል። ያው መቼም ብዙ ኢትዮጵያውያን ታዲያ ለኑሮ ውድነቱ ፑቲን እጁ እንዳለበት ከተረጋገጠ ዋጋህን የሚሰጡት ያዘመትካቸው ኢትዮጵያውያኖች ናቸው የሚሆኑት። አዎ፣ እውነት እኮ ነው። ያው ኑሮን ካስወደዱት መካከል ደግሞ ለማስክ፣ ለሳኒታይዘር እና ለሾርባ ያወጣነው ወጪ ተጠቃሾች ናቸው።
ሰላም ታት። እኚህ ሰውዬ ግን በህልማቸው ራሱ የራሻውን ፕሬዝዳንት ስም ሳይጠሩ አይቀሩም። እንዲያውም በሆነ አጋጣሚ ጆ ባይደን 46ኛው የአሜሪካን ፕሬዝዳንት ማን ነው ተብለው ቢጠየቁ የፈረደባቸውን ፑቲንን ስም ጠርተው ከወዳጅ ዘመድ እንዳይቆራረጡ እፈራለሁ። ሲመስለኝ ግን ኮቪድ-19 ያሉት ራሱ ትራምፕን ለመንካት ሳይሆን አይቀርም። ማለቴ ለኮቪድ ዱላ ያቀበሉት ትራምፕ ናቸው ብለው ጥርስ የሚነክሱባቸው አሜሪካውያን ጥቂት አይደሉም ብዬ ነው። የባይደን ሰበብ ግን በትናንቱ የእንግሊዝ ፕሪሚየር ሊግ ጨዋታ የማንቸስተር ዩናይትድ ተጫዋቾች በሊቨርፑል 4-0 የተሸነፈውን ኳሱን በሞኖፖል ለብቻቸው ይዘው ሲጫወቱ ስለነበር ነው ብለው ምክንያት ሲሰጡ ማለት እኮ ነው። ባይደን ይልቅ እንደ አሊሰን ቤከር double save ማድረግ ቢያቅታቸው እንኳን ከተጫዋቾች ጋር ግብግብ ከፈጠረው የማንቸስተር ግብ ጠባቂ ትምህርት ወስደው የዋጋ ንረቱን መቆጣጠር ቢያቅታቸው እንኳን ቢያንስ ከኑሮው ጋር ግብግብ ላይ ቢያተኩሩ መልካም ነው ባይ ነኝ። እግረ መንገዳችንን ግን ለማንቸስተር ደጋፊዎች መጽናናት እንመኛለን።
ኢትዮጵያ ደግሞ በአፍሪካ ዋንጫ ማጣሪያ ድልድል በምድብ 4 ከግብፅ፣ ከማላዊና ከጊኒ ጋር ተመድባለች። ያው ስታንዳርዱን የጠበቀ ስታዲየም አለመኖሩ ጠቀማቸው እንጂ እኮ ግድቡን ብቻ በማሳየት 3 ነጥብ ከግብፅ እናገኝ ነበር። ያው መቼም ብዙ የኢትዮጵያ ኳስ ተጫዋቾች ግን ከጨዋታው ይልቅ ሞሳላን ማየት እንደሚፈልጉ አይጠረጠርም። አዎ። በአሜሪካ ደግሞ አንዳንድ ግዛቶች ላይ ትራንስፖርት ላይ የሚደረገው ማስክ እንዲቆም ተወስኗል። ጥሩ ነው። ግን እንደው እዚህስ መቼ ነው ማስክ አድርገህ እያዩ ወንድሜ ማስክ ትገዛለህ ብለው የሚጠይቁ ሰዎችን እንደው መቼ ነው የምታስቆሙልን? አሜሪካኖች ግን በእውነት አልታደላችሁም። አሁን እኮ በእርግጠኝነት የሚደብራችሁን ሰው ሰላም ልትሉት ነው ማለት ነው። አዎ። ኔትፍሊክስ ደግሞ በ2022 subscriber ኦችን እያጣ እንደሆነ ተነግሯል። ያው ኔትፍሊክስ በዓለም አቀፍ ደረጃ 276.1 ሚሊየን subscriber ኦች እንዳሉት ይታመናል። ከነዚህ ውስጥ ነው እንግዲህ 200 ሺህ የሚሆኑትን እንዳጣ የተነገረው። በነገራችን ላይ በኮሮና ጊዜም እኮ እኔ ሴጣን አሳስቶኝ ኔትፍሊክስ member ሆኜ ነበር። አዎ፣ እንደው ለኔትፍሊክስ ግን ቆንጆ ምክር አለኝ። የ subscriber ኦች ብዛት ከፍ እንዲል ከፈለግ ኮቪድ 20ን ፍጠር።
ለነገሩ ኔትፍሊክስ የቀሩትን subscriber ኦች እያየ ይጽናናል እንጂ ያጣቸው subscriber ኦች ለሌሎች ቻናሎች ሙሉ የ subscriber ቁጥር ሊሆኑ ይችላሉ እኮ።
የ subscriber ያለ እያሉ በልመና፣ በማስፈራራት፣ በአማላጅ ሳይቀር ሰው ፊት የሚቀርቡ ዩቲዩበሮች ኔትፍሊክስ በ monopoly የያዛቸውን subscriber ኦች አሁንም መልቀቅ አለበት፣ ድሃ ምን ሰርቶ ይብላ ብለው በሁኔታው ሊደሰቱ እንደሚችሉ እንጠራጠራለን። ለነገሩ አንዳንድ ቻናሎች ላይ ከታክሲ ሰልፋቸው እስከ የሰው መኪና ተደግፎ ሰልፊያቸውን እየቀረጹ በመልቀቅ ብቻ subscribe አድርጉን ማለት ግን fair አይደለምና በባዶ እጅ subscriber ከሚለምኑ ጥሩ ሀሳብ እንዲሰጧቸው ፈጣሪም ቢለምኑ ይሻላል ባይ ነኝ።
ወደ አዲስ አበባ እንመለስ። ራይድ ከአዲስ አበባ ውጭ ባሉ ከተሞች ደግሞ አገልግሎት መስጠት ሊጀምር መሆኑን ዋና ስራ አስፈጻሚዋ ይፋ አድርገዋል። በቃ ራይድም እኮ እያየነው ተወልዶ ልክ እንደ ንግድ ባንክ ሀገሩን ሙሉ ቅርንጫፍ በቅርንጫፍ አደረገው ማለት ነው። Wow፣ ቆንጆ የስራ ፈጠራ ነው ጎበዝ፣ ቆንጆ። እኮ ለምግብ ነው እንጂ ለትራንስፖርት አይሆንም እኮ።
በነገራችን ላይ በየክልል ከተሞች ያሉ ባጃጆች ይህን ዜና ገና ካሁኑ የጎሪጥ ሊያዩት እንደሚችሉ ይገመታል። በእግር የመጓዝ አኩሪ ባህል ያላቸው ሰዎች እንደ አዲስ አበባ ሕዝብ የታክሲ ጥገኛ ማድረግ ግን አዲስ አበባን አጨናንቀው የታክሲ ሰልፍ አባዝቶ እንደመበተን እንዳይሆን ጥንቃቄ ያስፈልጋል። አስባችሁታል? አንድ የክፍለ ሀገር መምህር እንደ ቀልድ walk እያደረገ ደርሶ የሚመለስባት 1 ኪሎ ሜትር የትምህርት መንገድ በራይድ ለመሄድ 120 ብር ክፈል ሲባል የሚስቀው ሳቅ።
የህንድ ተቋማት ደግሞ ሀገራቸው ያካበተችውን የዲያስፖራ ተሳትፎ ተሞክሮ ለኢትዮጵያ ለማጋራት ዝግጁ መሆናቸውን ገልጸዋል። እንደው እኮ የሀበሻ ዲያስፖራ የእውነት ለመናገር የቧንቧ ውሃ መጠጣት ቢጀምር ቁጭ አድርጎ የህንድ ዲያስፖራዎችን ተሞክሮ እኮ ሊሰጣቸው ይችላል። አዎ፣ ውሃ ግን የለም። የቧንቧ ለዛው መቼም በየሄዳችሁበት lecture ሁኑ እንዳትሉን ብቻ እንጂ እኮ እኛም ምሁራን ከአቅም በላይ ሆነው እኮ አልቻልናቸውም።
እግረ መንገዳቸውን ግን በዓለም ዙሪያ ለተበተኑ ዲያስፖራ ኢትዮጵያውያንም ከ1,000 ብር ደሞዝ ላይ 2,000 ብር የመቆጠብ ጥበባቸውን ቢያጋሩልን መልካም ነው። በእርግጠኝነት እንደ ህንዳውያን ቂጣ እየበሉ፣ ድንች በጨው እየገመጡ፣ አንዳንዴም ውሃ በአየር እያላመጡ ብራቸውን ወደ ኢትዮጵያ የሚልኩ ጥቂት ዲያስፖራ ቢኖረን በአጭር ጊዜ ውስጥ በተበዳሪዎቻችን ዝርዝር ውስጥ አሜሪካንን እናገኛት ነበር። ምን ዋጋ አለው? ህንዶች ተሞክሯቸውን ለማጋራት ፈቃደኛ ቢሆኑም የእኛ ዲያስፖራ ግን እንኳን ቂጣ እየበላ ብር ሊልክ ይቅርና የኦርጋኒክ በሬ ጥሬ ስጋ እንኳን መብላት የማቆም ሀሳብ ያለው አይመስለኝም።
ኧረ ጉድ! አንድ የመኪና ዘራፊ የ72 ዓመቷን አሮጊት ሴት መኪናዋን ዘርፎ ሲያመልጥ መኪናው ተገልብጦ ለሞት ተዳርጓል። አየህ፣ ከፈጣሪ ዘንድ አስቸኳይ text ተላከለት ማለት እኮ ይሄ ነው። ከዚህ ሰውዬ አንጻር እኮ እውነት ለመናገር sugar ልጅና sugar ልጅ ልጆች በጣም የዋሆች ናቸው እኮ ማለት ነው።
አንዳንዱ ሌባ ግን ከመስገብገቡ የተነሳ ጸሎታቸው ቶሎ የሚደርስ ሰዎችን እንኳን መለየት እስኪሳነው ድረስ ነው የሚንቀዠቀዠው። እንዴ ይሄ ሌባ ግን ከስህተቱ ተማረ ለማለት ባይቻልም በስህተቱ ከዚች ዓለም ተባረረ ማለት ግን እንችላለን። በዚህ አጋጣሚ ሌባው ራሱ ሮጦ ተገልብጦ ሞቶ አግኝቶት እሱ እንደያዘው የሚያስመስለው ጉረኛ ፖሊስም እኮ አይጠፋም። የሆነ ሆኖ ግን የጥፋታቸው ዋጋ እንዲህ እግር በእግር ሲከፈል ስናይ አምላክ ምን ያህል ቅርብ እንደሆነና የምጽአቱ ምልክት ሊሆን ስለሚችል ንስሐ እንግባ የሚሉ ደግ አሳቢዎችም አልጠፉም።
ለነበረን ቆይታ በጣም ነው የምናመሰግነው። የተከበራችሁ ተመልካቾች፣ ሰላምና ፍቅር ከሁላችሁም ጋር ይሁን። ቻው።
ምንድን ነው ያለመደብን መሽቀርቀር?
የምነግርሽን አታምኚም።
ኧረ አምንሃለሁ።
አሁን ለእኔ ስራ ተገኘ ይባል ማን ያምናል?
ማንም አያምንም።
ሂጂ አንቺ ደግሞ። ፈጣሪ በመጨረሻ ጸሎቴን ሰማኝ።
እንዴ የምር ነው እንዳንተ ሰውዬ?
የከተማችን አስተዳደር እኔን ጨምሮ ለ340,638 ወጣቶች የስራ እድል መፍጠሩን ዜና ላይ አልሰማሽ?
እና ዜና አምነህ ነው እንዴ የኪራይ ሚዜ መስሎ የመጣው?
ከማመን ውጭ አማራጭ አልነበረኝም። ተመስገን ጌቴ። ከዚህ በኋላ በርጫ ማድቀቅ የለ፣ ተሰብስበው ድድ ማስጣት የለ፣ ነጋ መሸ እያሉ መጨናነቅ የለ። ስራውን ብቻ አምኖ ይስጡኝ እንጂ ትኩረቴ ሁሉ ስራ ላይ ነው ከዚህ በኋላ።
ግን እንዲህ ቋ ብለህ ጡረታ በመውጫ እድሜ ስራ መጀመር አይከብድም?
ወገብ ዛላሽ እንቋቋቦ።
እኔ ላንተ ብዬ ነው።
ስሚ፣ እኔ እኮ ኑሮ ሀሳብና የጀሶ እንጀራ ይዞኝ ነው እንጂ እኮ አንድ ፍሬ ልጅ ነኝ ገና። እንደውም ለስራ እድሜ አልደረስም፣ ቸኩያለሁ መሰለኝ።
በ40 ዓመት።
አንቺ ኩኩን ያማሩ ጌጥ ከየት ነው እኮ 17ቱን ያመጣሽው? ገና በ23 ዓመት 40 እንቁጣጣሽ በልታ ልትይ ነው?
ከተመረክ በኋላ ያለው ጊዜ አይቆጠርም ማለት ነው።
ኧረ እሱንም ልቆጥሩ ነበር። እሱማ የባከነ ነው። ለምን እንደሚቆጠረው?
የመሀል ዳኛው አላየልህም ማለት ነው።
ኦ ይሄ እናት አትነድሽኝ። ዛሬ ዛሬ ደስታ ቀን ነው። ከፈለግሽ በቫር ማሳየት ትችያለሽ።
እና አስፋልቱን እጄን ይዤ ላሻግርህ እንዲ አቢቲ።
ቅናት ነው የሚያሰፈልብሽ።
አንድ ፍሬ ልጅ ነኝ ይላል እንዴ? የፍሬውን ውጤት በሚያይበት እድሜ።